እስር ቤት ነበርኩኝ። አእምሮዬ ሁሉ ራሱ ተጨናንቆ ስለነበረ ሀይር ታሰርኩኝ፣ ከርጅ ታሰርኩኝ እና ሽሜሺ ጅዳ ታሰርኩኝ እና በጣም over በጣም ስቃይ ነበረ።
አይ ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ የቴዲ ራያ ቤተሰቦች እንደምናላችሁ? እኔ ያለው ፈጣሪ ይመስገን። እንግዲህ አጠገብ የምታዩት ጓደኛዬ ሳልህ ይባላል። በሳውዲ አረቢያ አብረን ነበርን፣ ግን ለብዙ ጊዜ ጠፍቷል። ዛሬ በአዲስ አበባ ስላገኘሁት በጣም ደስ ብሎኛል እና የጠፋበት ምክንያት አንዳንድ ነገሮች እጠይቀዋለሁ። ከዛ በፊት ግን ሰላም በላቸው።
ሰላም ሰላም፣ ውድና የተከበራችሁ የቴዲ ራያ ዩቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም አለው። እኔ አልሐምዱሊላህ ሁሉ ሰላም ነው። ዛሬ ጋር ቴዲ እንግዳችሁ አድርጎ ስላቀረበኝ በጣም አመሰግናለሁ። በዚህ አጋጣሚ
ችግር የለም። እኔም ስላገኘሁህ በጣም ደስ ብሎኛል። በሳውዲ አረቢያ እንግዲህ ብዙ አብረን አሳልፈናል። ደስ የሚል ቆይታ ነበረ። ነገር ግን ለብዙ ከአመት በላይ የመሆን ጠፍተሃልና ለምን ጠፋ?
እስር ቤት ነበርኩኝ። በጣም የሚያስጠላ ጊዜ ነበረኝ ማለት ነው። እስከ ዛሬ እስር ቤት ጋር ያው ሁላችሁም ታውቃላችሁ፣ በጣም ትንሽ ከበድ ይላል የሳውዲ አረቢያ እስር ቤት። እዛ ስለነበርኩኝ በቃ አእምሮዬ ሁሉ ራሱ እንትን ብሎ ነበረ፣ ተጨናንቆ ስለነበረ እዚህ መጥቼ በቃ ይሄ እንትን አላልኩም፣ ሞራሌን በቃ አልቻልኩም። ይሄ እንትን ማለት ነው የመስራት ማለት ነው እና ትንሽ ከበድ ይል ነበር።
ስንት ወራት ታሰርክ?
እኔ እውነት ወደ አንድ አመት አካባቢ ታሰርኩኝ እና የነበረኝ ጊዜ በጣም ከባድ የሚባል ጊዜ ነበረ። ማለት ከሪያድ ወደ ጅዳ፣ ከሪያድ ወደ ሽሜሺ ወሰዱን። ከሽሜሺ ሀይር ታሰርኩኝ፣ ከርጅ ታሰርኩኝ እና ሽሜሺ ጅዳ ታሰርኩኝ እና በጣም over በጣም ስቃይ ነበረ በጊዜው ማለት ነው።
ማለቴ ከሪያድ አይደል የነበርከው? ከሪያድ
እኔ መጀመሪያ ሪያድ ከርጅ ነበርኩኝ። አልከርጅ መቅረጅ ተመንታሽ የሚባል ቦታ ማለት ነው። እዛ ለ4 ወራት ታስሬ ከዛ በኋላ ሀይር የሚባል ደግሞ የፍርደኛ ቦታ አደረሱ።
ሀይርን ያውቀዋለሁ።
ሀይር በጣም የፍርደኛ ቦታ ነው። ያው ታውቀዋለህ፣ በጣም ከበድ ያለ ስልክ የሌለበት፣ ሰው ማግኘት የሌለበት እና በጣም አዎ፣ ልብስ ራሱ ራቁት ምናምን አድርገው ነበር የሚያስገቡት።
ተፈትሽ የምትገባበት።
እስከ እውነቱን ብነግራችሁ ፌስታል ሁሉ እየለበስን ነበረ የኖርን የነበረው ማለት ነው። ማለት የአካባቢው ኃይል ማለት ነው። ፌስታል እንለብሳለን። ልብሳችንን አስወልቀውን በባንት ብቻ ነው በቃ የምንኖረው እዛ ማለት ነው። ብርዱ በጣም ኃይለኛ ብርድ አለ እና በጣም አሰቃቂ ነበረ የእውነቱም ማለት ነው። እና በዛ ደግሞ ከዛ ወደ ጅዳ እንዳለፍኩኝ ጅዳም ወደ 5 ወር ምናምን ታስሬ ነው ወደ ሀገር ቤት የገባሁት ማለት ነው። ለ5 ወር በጣም ስቃይ ነበረ ጅዳም ማለት ነው። ብንታመም አንወጣም፣ የሚያወጣን የለም፣ ሆስፒታል የሚያደርሰን፣ ኧረ በጣም በቃ ብዙ ስቃዮችን አሳለፍነው ማለት ነው። በዛ በቃ እኔ ጭንቅላቴ ሁሉ የእውነት በቃ fail አድርጌ ነበር። በቃ ብዙም እንደዚህ እንትን አይደለም ነበርና ለዩቱብ ራሱ መስራት እንደጀመርኩኝ በኋላ ላይ በቃ አእምሮዬ እንትን ስለነበረ በቃ መበረታታት አልቻልኩም መስራት ማለት ነው። ብዙ ልጆች ና ስራ እንደዚህ ምናምን ይሉኛል፣ ግን በቃ ፍላጎቱ ሁሉ አመታት monetize ንም አንስቶብኝ ስለነበረ፣ monetize ኡን አንስቶብኝ ነበረ፣ የቆጠረው ሁሉም እንትን ብሎ ነበረ እና በዛ ምክንያት ዩቱቡን ስላልተስተካከለልኝ ነበር ዝም ያልኩት እና ከአሁን በኋላ ቀጥላለሁ ብዬ ነው የማስበው።
አይዞህ፣ ሁሉ ነገር አልፏል፣ ምንም አይደለም። ነገር ግን አሁንስ ወደ ሳውዲ የመሄድ እቅድ አለክ? ለሚሄዱ ሰዎችስ ምን ትመክራለህ?
እኔ እንኳን ወደ ሳውዲ ካሁን በኋላ እቅድ የለኝም። ለምን የእውነት ነው የምላችሁ፣ ቢያንስ ለኡምራ ወይም ለሀጅ ካልሆነ በስተቀር ሳውዲ ሄጄ ሰርቼ እንትን እላለሁ ለማለት ፍላጎት የለኝም። ለምን ያ ሁሉ ስቃይ አይቼ እንደገና ተመልሼ ስቃይን ማየት አልፈልግም። በዚሁ በሀገሬ ላይ በቻልኩት አቅም እየሰራሁ እዚሁ ከቤተሰቦቼ ጋር ለመኖር አስባለሁ እንጂ እንደዚህ ሳውዲ አረቢያ እኔ እውነቱን ብነግራችሁ እኔ በጣም ዞራለሁ ነገር ላይ ማለት ነው። ወደ ድሬዳዋ ምናምን በቀደም ሄጄ ነበር። ኢትዮጵያ ውስጥ ሰው ራሱ ያለ አይመስልም። ማለት የሚመጣው ወደ ሳውዲ የሚሄደው ሰው አበዛት ማለት ነው። ኢትዮጵያ።
ራሱ አይመስልም። እዛ ወደ ድሬዳዋ ያለ ህዝብ ወደ ስዑዲ ለመሄድ የሚጓዘው ህዝብ ማለት ነው አበዛዙ ለየት ያለ ነው። እኔ ግን እንደኔ በሀገራችን ላይ ጸንተን ብንሰራና እዚሁ ሀገራችን ላይ ብንለወጥ ደስ ይለኛል ብዬ ነው የማስበው። በተረፈ ደግሞ ቢያንስ በህጋዊ ብናደርገው የምንሄደውን ነገር እኛም እንደዛ የደረሰብንን አይደርስብንም ነበር። ለምን ህጋዊ የነበሩና ህጋዊ ያልነበሩ አንድ ስላልሆኑ ማለት ነው። እና ይሄን ነው የምመክረው እኔ፣ ሀገራችን ይሻላል ለማለት ነው።
የሚሄዱ ሰዎች ማለት ምን ትመክራቸዋለህ?
እኔ ለሚሄዱ ሰዎች እውነት ከቤተሰቦቻቸው ጋር ቢሰሩ፣ አይ ካልሆነ ደግሞ በህጋዊ በፓስፖርት እያወጡ ወደ ተለያየ ሀገሮች ቢሄዱ። ከዛ አሁን እስከ ሳውዲ አረቢያ ለመሄድ እስከ 100,000 ብር እያወጣ ነው፣ እውነቱን ብነግርህ ማለት ነው። ይህንን 100,000 ብር ግን ሌላ ሀገሮችን በተማርነው በምንችለው ሙያ ብንሄድና ወደዛ መስራት እንችላለን። ሀገራችን ላይ መስራት እንችላለን። ብዙ እድሎች አሉንና ላዚም በቃ የግድ በስደት በባህር በምናምን በቃ ቢበቃን ይሻላል ብዬ ነው የማስበው እኔ በራሴ ማለት ነው። የእውነት በጣም አስቸጋሪ።
ከኔ ጋር የመጡ ብዙዎች ነበሩ እስር ቤት ላይ አብረን የተሰቃየን። ነገር ግን እዚህ እንደገባን ተመልሶ ሄዶ አሁንም እስር ቤት ያለ ሰው አለ፣ በጣም የሚሰቃዩ ማለት ነው። እና ሁላችንም ቢሆን ወደ ተመልሰን ከምንሄድ፣ ወደ ሳውዲ በባህር ከምንሄድ በህጋዊ ወደ ሌላ ሀገሮች፣ ወደ ተለያዩ ሀገሮች ብንሄድ አሪፍ ነው። በጣም አሪፍ ነው። ምክር ነው የመከርካቸው ማለት ነው። እሺ፣ በመጨረሻ አንድ ጥያቄ የምጠይቀህ ምንድን ነው፣ አሁንስ ዩቱብ የመስራት ፍላጎት አለህ ወይ? ከዚህ በፊት ዩቱብ በጣም እየሰራ ነበረ ሳውዲ እያለን፣ ጎበዝ YouTuber ነበርክ። ነገር ግን እንዳልከው በእስር ቤት ለአንድ አመታት በእስር ቤት ቆይተህ እንደገባህና ብዙ ስቃይ እንደደረሰ ነው የነገርከኝ። ነገር ግን ሁሉም ነገር ስላለፈ ችግር የለውም። ወንድ ሰው ደግሞ ችግር ማሳለፍ ያጠነክርሃል እንጂ ብዙም እንትን አይልም። ችግር በዛ ጊዜ አንተ ትጠነክራለህ። ምንም አይደለም፣ አይዞህ። ዋናው በጤና መግባት ነው። አሁንስ ወደ ዩቱብ የመመለስ ፍላጎት አለ? ዩቱብ የመስራት ፍላጎት አለ ወይ? እንዴት ነው?
እኔ ዩቲዩብ በጣም የምወደው እውነት በቃ ለመስራት ማለት ነው በጣም ሞራል ነበረኝ እና አሁንም ቢሆን ያው ለመስራት ፍላጎቱ አለኝ። በፊት አንድ አመት በምታሰርበት ሰዓት monetize የነበረ ዩቲዩቤ እና ክፍያ እንደጀመረ ነበረ እንትን monetize ኡም የተነሳብኝ። አሁን ያንን ለማስተካከል ጋር ያው እየጣርኩ ነው። ያ ከተስተካከለልኝ በኋላ እሰራለሁ ብዬ ነው እያሰብኩ ያለሁት። ግን ያው እሰራለሁ ደግሞ ሁሉም ሰው እንደሚያበረታታኝ አልጠራጠርም። እና ያው በፊት ብዙ እየሰራን ነበረ። የእውነት ዩቲዩብ ራሱ ሱሴ ነበረ፣ ሱሴ ብዬው ነበር። ከምሬ ነው። እኔ ለእውነት በቃ እንደ ሱስ ሆኖብኝ ነበር የምሰራው ማለት ነው፣ ሚዲያ ላይ ማለት ነው። በጣም ወደው ነበረ እና አሁንም ደግሞ ያው በዛው ቀጥዬ እዚሁ ሀገሬ ላይ ሆኜ እሰራለሁ። ደግሞ ጋር እናንተም የምጠይቃችሁ ሁላችሁም እንድትረዱኝ ነው።
አይዞህ እንድነው ይለዋል። አይዞህ። እና እንግዲህ ሳልህ የምታውቁት ሰዎች ትኖራላችሁ። ከኔ ጋርም አብረን ብዙ ቪዲዮዎች ሰርተናል። ሳልህ እና ሙሉጌታ አቢ ጓደኞቼ እነዚህ አብረን ስንሰራ ነበረ። ነገር ግን አሁንም ቢሆን ችግር የለውም፣ ሁላችን ወደ ሀገር ገብተናል። አሁንም ተሰባስበን እንሰራለን። አይዞህ፣ አንተም ብዙ ችግር አሳልፋል። ነገር ግን ሁሉም ነገር አልፈዋል፣ ምንም አይደለም። አሁንም ቢሆን እንግዲህ የቴዲ ቤተሰቦች አይዞ ይሉሃል። አንተም ዩቱብ ብትጀምር ከኛ ጋር አብረህ እንደ ድሮህን እየሳቅን እየተጫወትን ብንሰራ ደስ ይለናል። ስላገኘሁ ደግሞ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። ሁላችሁንም ስላገኘኋችሁ በጣም ደስ ብሎኛል። በነገራችን ላይ ማለት ነው የእውነት እንደዚህ መጥቼ እሱን አግኝቼ ከእሱ ጋር እንደዚህ እጫወታለሁ ብዬ አስቤ አላውቅም፣ ከምርም ማለት ነው። ግን ያው ዛሬ ስለተሳካልኝ በጣም ደስ ብሎኛል። እኔ ራሱ ከእናንተም ጋር ፈታ ስላልኩኝ፣ የልቤንም ለእናንተ ስላደረስኩኝ በጣም ደስ ብሎኛል። በዚህ ላይ ሁላችሁንም ጋር ያው በጣም አመሰግናለሁኝ። በቅርቡ እመጣለሁ ብዬ አስባለሁ ሰሞኑን እና ከመጣሁ ያው ሁላችሁም እንደምትተባበሩና እንደምታግዙኝ አልጠራጠርም።
አይዞ። እና ሳልህ እንግዲህ ወንድማችን ሳልህ በሳውዲ አረቢያ ሪያድ እስር ቤት ነበረ። ከሪያድ እስር ቤት ደግሞ ወደ ጅዳ እስር ቤት ሄዶ ለብዙ አመታት፣ ማለት ለአንድ አመት እስር ቤት ላይ ነበረ። አሁን ደግሞ ሀገር ገብቶ ዩቱቡም ለጊዜው monetize ብነሳም አይዞክ፣ እኛ ኢትዮጵያውያን ደግሞ ተባብረን የወንድማችን አይዞህ እያልን፣ ዋናው እንኳን በሰላም ገባህ እንጂ ዩቱቡ ደግሞ ይመለሳል። ሁላችንም አይዞህ እያልን እናበረታታለን። በሳውዲ አረቢያ እስር ቤት ያሉ ወንድሞቻችንም ፈጣሪ ወደ ሀገራቸው ያስገባቸው በሰላም።
አንድ መናገር የምፈልገው ነገር ቢኖር የመጨረሻ ንግግሬ ማለት ነው። እስር ላይ ያሉ የኛ ወገኖች፣ እስር ቤት ያሉ፣ የሳውዲ አረቢያ እስር ቤት ውስጥ ያሉ ወገኖቻችን የእውነት እነሱን እንደው መፍትሄ ቢደረግላቸው በጣም ደስ ይለኛል ብዬ ነው የማስበው። ለምን ሁሉም ባለሚዲያ ለእነሱ ቢጮህላቸውና ለእነሱ የሆነ መፍትሄ ቢደረግ፣ ምን አይነት ስቃይ ነው እየተሰቃየን የነበረው? የእውነት ነው የምላችሁ፣ እኔ ምግብ እንኳን ራሱ በቃ ምግብ ይናፍቀን ነበረ። ምግብ ይናፍቀን ነበር። ምን ነበረ ምግብ በልተን ብንሞት እንል ነበረ ቴዲ፣ የእውነቱን የምነግርህ ማለት ነው። በቃ ምግብ በልተን ብንሞት ምን ችግር የለውም ነበር የምንለው። እኔ እንደ አጋጣሚ እዚህ እንደመጣሁኝ የእውነት በልቼ የምጠግብ ስላልመሰለኝ አራት በየአይነት ነው ያዘዝኩት። ማለት በቃ የምጠግብ ስላልመሰለኝ አራት በየአይነት አዝዤ ብለው ብለው እንዴት ብሎ ይበላኝ። የሆነ ጓደኛዬ ነበረ፣ ናቲ ይባላል። በጣም ወደው ጓደኛዬ ነበረኝና ከእሱ ጋር በሆነ በቃ ምግብ እንኳን ማንጠግብ ነበር የመሰለን ማለት ነው። የእውነቱን ማለት ነው። እና ለእነዚህ ወገኖች ቢደረስና ቢያንስ የምንችለውን ሁሉ ብናደርግላቸው በጣም ደስ ይለኛል። ሚዲያ ላለው ሚዲያ፣ እዚህም ደግሞ የሚታገዘው ነገር ካለ እንዲታገዙ እና ወደ ሀገራቸው ቶሎ እንዲገቡ ቢደረግ ከዚህ አይነት ስቃይ ደስ ይለኛል ብዬ ነው የማስበው። ለማንኛውም መልካም ቆይታ።
እሺ በቃ በመጨረሻው ስለተከታተላችሁን ከልብ እናመሰግናለን። እንግዲህ ሳልህ ሁላችሁንም የመጀመሪያ comment ላይ የዩቱብ ቻናሉ link አስቀምጥላችኋለሁ። እየገባችሁ ሳልህ ወንድማችን እንኳን ሰላም ወደ ሀገርህን ገባ፣ አይዞህ በርታ በማለት አበረታቱልኝ። ወዳችኋለሁ። Bye።
መልካም ጊዜ።